የሆነ ወዳጃችሁ አሊያም ደግሞ የቤተሰብ አባል የሆነ ሰው ቻው ብላችሁት ኤርፖርት ተደርሳችሁ ሸኝታችሁት ከኤርፖርት ቻው ብሏችሁ ከሄደ በኋላ በሄደበት plane ተመልሶ ያውቃል? ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንግዲህ ተመሳሳይ ጉዞ መረጃዎች እና tip ኦች እንዲደርሷችሁ የዚህ ቻናል ቤተሰብ አብራችሁን ስላላችሁ ግን ከልብ አመሰግናለሁ። በተለያየ ጊዜ የተለያዩ መንገደኞች ከሄዱበት ሀገር ከሀገራቸው በሰላም ወጥተው የሚደርሱበት ሀገር ከዛ አትገቡም ተብለው ተመልሰው ያውቃሉ። አንድ መንገደኛ የሄደበት ሀገር አትገባም ተብሎ ተከልክሎ በሄደበት plane እንዲመለስ ሲደረግ ይሄ መንገደኛ deport ተደረገ ይባላል። Deport ተደረገ ማለት ምንድን ነው? የሆነ legal issue ከዚህ ሰውዬ ጋር ወይ ከዚህ መንገደኛ ጋር አሊያም ደግሞ ይሄ መንገደኛ ከያዘው document ጋር ተያይዞ አንድ የህግ ጥሰት አሊያም ደግሞ አግባብ ያልሆነ ነገር አለ ማለት ነው። ስለዚህ ይሄ መንገደኛ ይመለሳል። አንድ ተሳፋሪ በሁለት መንገድ deport ይደረጋል። አንደኛው document ኡ ተወስዶ በኢሚግሬሽን ሰዎች አሊያም በህግ ባለሙያዎች ወይም በአየር መንገዱ አስተባባሪዎች document ኡ ይወሰድና ለበረራ አስተናጋጆች አሊያም ደግሞ እዛው plane ላይ ላለው የደህንነት አሊያም የ security ሰው document ኡ ይሰጣል። ከዛ በኋላ ይህ መንገደኛ document ኡን የሚያገኘው ወደ ሀገሩ ተመልሶ ሀገሩ ባለው ለ security ወይም ለኢሚግሬሽን አካል ነው ይሄ document የሚሰጠው። ከዛ በኋላ ያሉትን ነገሮች እሱ ከነሱ ጋር negotiate በማድረግ መንገደኛው ከኢሚግሬሽን ሰዎች አሊያም ደግሞ document ኡን ከያዙ የህግ አካላት ጋር ተነጋግሮ መፍታት ያለበትን ነገር ወይም ደግሞ እንደዚህ deport ሊያስደርገው የቻለውን ነገር negotiate አድርጎ የሚደርስበት ነገር ነው የሚሆነው። የህግ ጥሰቱ አሊያም ደግሞ ተገኘበት ተብሎ የታሰበው ነገር ያን ያህል ከባድ ካልሆነ ወይም ቀለል ያለ ከሆነ document ኡ በእጁ ተሰጥቶ በሄደበት plane እንዲመለስ ይደረጋል። በሌላ በኩል አንድ የሄደበት ሀገር ገብቶ እየኖረ ባለበት ሁኔታ ውስጥ በዛ ሀገር ህግ ወንጀል ሆኖ የተገኘ ነገር ሲያደርግ ከተያዘ አሊያም ከተገኘ ወደ ሀገሩ ወይም ደግሞ ቀድሞ ወደ መጣበት ሀገር እንዲሸኝ ይደረጋል። በዚህ ሁኔታም አንድ ሰው deport ተደረገ ተብሎ ይነገራል ማለት ነው። ተመሳሳይ ጉዞና የበረራ መረጃዎች እንዲደርሷችሁ የኢሚግሬሽንና የቪዛ ጉዳዮች ሀሳቦች እንድንሰጣችሁ የዚህ ቻናል ቤተሰብ ሁኑና አድርጉን። ይህን ቻናል ስለተከተላችሁ አብራችሁን ስላላችሁ ከልብ እናመሰግናለን። የሀገር ውስጥ በረራ ትኬት አሊያም international በረራ ትኬት ወይም ደግሞ የጉዞ መረጃ ከፈለጋችሁ ደግሞ ታች ባለው ስልክ ቁጥር ብትደውሉልን እናስተናግዳችኋለን። በአካል ነው የሚመቸን ካላችሁ ደግሞ ቦሌ መድኃኒዓለም ኦሮሚያ ህንፃ አንደኛ ፎቅ ላይ ብትመጡ እናስተናግዳችኋለን። አብራችሁን ስላላችሁ ከልብ አመሰግናለሁ። መልካም ጊዜ።